ሰላም ጤና ይስጥልኝ ውድ የተከበራችሁ የኑር ሚዲያ ቤተሰቦች እንዲሁም በመላው ዓለም ላይ የምትገኙ ውድ ኢትዮጵያኖች በሙሉ በያላችሁበት ሰላማችሁ ይብዛልኝ እያልኩ ንግግሬን እጀምራለሁ። በመጀመሪያ የኑር ሚዲያ ቻናል ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ፣ ቤተሰብ የሆናችሁ ደግሞ like እና share comment በማድረግ እንድትተባበሩኝ ስል በአክብሮት እጠይቃለሁ ማለት ነው። እሺ፣ ዛሬ ይዤላችሁ የመጣሁት መረጃ ጁንታው ለወሬ ነጋሪ ሳይተርፍ እየተደመሰሰ እየተቀጠቀጠ ይገኛል። በተለያዩ ግንባሮች ውጊያ እየተካሄደ ሲሆን በሀይቅ ግንባር በደላንታና እንዲሁም በወገልጤና በቢስጢማ እና በጭፍራ እየተደረገ ባለው ውጊያ ላይ አየር ኃይላችንም የእግረኛ ጦርም በጣም ደስ የሚል ጀብዱ እየተፈጸመ ይገኛል ማለት ነው። በመጀመሪያ በወገልጤና ባለው ግንባር ላይ ስንሄድ ጁንታው አስክሬኑን እንኳ መቅበር ያልቻለበት ሁኔታ ላይ እንዲሁም ተሸክሞ መሄድ ያልቻለበት ሁኔታ ላይ ፋትራ ስላላገኘ ሬሳውን አንጠባጥቦት ለወገን ጦር አስቸጋሪ በሚሆንበትና እዛ ላለው ህብረተሰብ ላይ በጣም አስቸጋሪ የሆነበት ደረጃ ላይ ተፈጥሯል ማለት ነው። ምክንያቱም ከሬሳውና ከሬሳው ክምር ብዛት ህብረተሰቡ መንቀሳቀሻም አላገኘም፣ የወገን ጦርም እንደዚሁ እንትን ማለት አልቻለም። ስለዚህ ምንድን ነው ማድረግ ያለባቸው? ከትላንትና ጀምሮ ሲመካከሩ ነበረ። ይህን ሬሳ እንዴት አድርገን እንቅበር፣ በምን ምክንያት እንቅበር እያሉ ያው በተነጋገሩት መሰረት በእስካቫተር ቆፍረው ሁሉንም በአንድ ላይ በጉድጓድ ላይ አልብሰዋቸዋል ማለት ነው። እና ስለዚህ አየር ኃይላችንም እንዲሁም የእግረኛው መከላከያውና ፋኖ የአማራ ልዩ ኃይል በተቀናጀ መልኩ የጁንታውን ቡድን እያደባዩት ይገኛል ማለት ነው። በተመሳሳይ ደግሞ በሀይቅ ግንባር በተለያዩ ቦታዎች ዙሪያዋን ውጊያ እየተካሄደ ሲሆን አሁንም የአማራው ፋኖና የጎጃሙ ፋኖ እንዲሁም የወሎ ፋኖ በመቀናጀት ከአማራ ክልል ልዩ ኃይልና ከመከላከያ ሰራዊት ጋር በመሆን አኩሪ ድል እያስመዘገቡ ይገኛል ማለት ነው። በዚህ ከቀጠለ በ15 ቀን ውስጥ በእርግጠኝነት ነው የምላችሁ ሰሜን ወሎ አይደለም ደቡብ ወሎ፣ ሰሜን ወሎን አልፎ ትግራይ በነሱ ምድር ላይ ውጊያው እንደሚሆን አልጠራጠርም ማለት ነው። በእውነት ነው የምላችሁ። በጣም እንደዚሁ በሀይቅ ዙሪያ ላይ የተለያየ ጀብዱ የአማራ ፋኖዎች ጀብዱ እየፈጸሙ ነው ያሉት፣ እየተዋደቁ ነው ያሉት ከአካባቢው ህብረተሰብ ጋር ማለት ነው። እና ለነዚህ ወገኖች እኛም ደጀን ልንሆናቸው ይገባል። ደሴ ያላችሁ ተፈናቅላችሁ የምትገኙ የአማራ የሰሜን ወሎ በተለይም ደግሞ ከራያ ቆቦ፣ ከወልዲያ፣ ከመርሳ ያላችሁ ወጣቶች ፋኖን መከላከያውን እንደዚሁም በቃ ልናግዛችሁ ይገባል። ከተማው ጋር ምንም አንሰራም። አገራችንን ነፃ ማውጣት አለብን። የአካባቢው ህብረተሰብ እየተዋደቀ ነው። ከሚኒሻውና ከፋኖ ከመከላከያው ጋር ሆኖ እየተዋደቀ ነው ያለው። በኮምቦልቻና በደሴ ያላችሁ ተፈናቃዮች የመርሳና የወልዲያ እንዲሁም የራያ ቆቦ ተፈናቃዮች አግዙ፣ ሂዳችሁ አገራችንን ቶሎ ነፃ ማውጣት አለብን። በጣም አሁን በዚህ ሁኔታ ላይ ከቀጠለ ማለት ነው በእርግጠኝነት ነው የምላችሁ 15 ቀን አይፈጅም ማለት ነው ድንበራችንን ስናስለቅቅ። ስለዚህ ልናግዛቸው ይገባል። በውጊያ ባናግዛቸውም በቃ የተለያዩ ነገሮችን በማቀበል ሬሽኖችን እንደገና ደግሞ እነዚህን መሳሪያ በማቀበል ካዝናዎችን በመሙላት እነዚህ ማድረግ አለብን። ደሴ ላይ ተቀምጠን ምንም አንሰራም። እና ይህንን ነው ማስተላለፍ የምፈልገው ለህብረተሰቡ ማለት ነው፣ ለወጣቱ ማለት ነው። እንደገና ደግሞ በዚህ በቢስጢማ ባለው ግንባር በዛም እየተቆላ ነው ያለው፣ እየተረፈረፈ ነው፣ እምሽክ ተደርጎ ተመቷል። ከዚህ በኋላ የጁንታው አከርካሪ ተመቷል። በአየሩም በእግረኛውም ፋታ የለም። አሁን የጎንደርና የጎጃም ፋኖ ወሎን ነፃ ሳናወጣ የትም አንንቀሳቀስም ብለው ምለው ተማምለዋል። በቃ ከዚህ በኋላ የሸዋ ፋኖ ከወሎ ፋኖ ጋር ሆኖ እየረፈረፈ ይገኛል። አየር ኃይላችን በጣም አኩሪ አኩሪ ገድል እየፈጸመ ነው። የምንፈልገውን target እየመታልን ነው። በቃ ጁንታው ከዚህ ወሎ በእርግጠኝነት ነው የምላችሁ ወሎ ምድር ተቀብሮ ሊቀር ነው። ዋይ ለካ፣ ዋይ ለካ፣ ዋይ ለካ! የአብይ አህመድ ድሮኖች ጉድ ሰሩት ዶክተር ደብረጽዮንን። ደሴና ኮምቦልቻ፣ ደሴና ኮምቦልቻ በእኛ ራዳን ቁጥጥር ስር ናቸው እንዳላለ ዛሬ ይኸው እየተቀጠቀጠ ነው፣ እየተደመሰሰ ነው። በቃ አጃኢብ ነው። ምን ስቃችሁ ምን ያለቀሳችሁ ያለው ተረት ማን ነበረ? አሁን መውጫ ቀዳዳ ነው የጠፋቸው። መውጫ ቀዳዳ። ዶክተር ደብረጽዮን ትላንትና ምንድን ነው ያስተላለፈው? ዶክተር ደብረጽዮን እኮ በሽተኛ ሆነ። በቃ የአእምሮ በሽተኛ መሆኑን አረጋገጥኩ። በቃ በጣም የኢትዮጵያ ሕዝብ ሆይ፣ የኢትዮጵያ ሕዝብ ሆይ፣ ይህንን ፋሽስት ወራሪ፣ ይህን ፋሽስት ወራሪ ከኛ ጋር ሆናችሁ እንድትዋጉ ጥሪያችንን እናቀርባለን። አይ ደብረ ጽዮን ረሳው። በእውነት እንደው ስታስቡት እንደው ምን አለን እኛ እንኳ ጅል አንመስላችሁም። በእርግጠኝነት የእናንተ ትንሽ እዚህ ጋር የላላች ነገርም አለች። በሽተኛ እንደሆናችሁማ ያስታውቃል። እንደው ለኢትዮጵያ ሕዝብ እንደው ጥሪ ስታቀርብ እንደው ትንሽ እንኳን እንደው ጌታቸው ምን አለ እንደዚህ አድርገህ ትንሽ ወይም እዚህ ላይ ትንሽ የሆነ ነገር ባንጠጥ ብታደርገው። ለነገሩስ ባሪያፍ አይደለም ነው። እና ወገኖቼ በጣም ደስ የሚል አኩሪ ታሪክ ሊሰራ ነው። በቃ ከዚህ በኋላ ጁንታው እንደ ልቡ የሚፈነጭበት እድል መፈናፈኛም የለውም። አየር ኃይላችን እያፈነፈነ በሚጎች በሚግ እየተወቀጠ ነው። በቃ ጁንታው ከዚህ በኋላ ከኋላ የሚያመጣው ሰራዊት የለውም። ማሰልጠኛ ካምፑም ፈርሷል፣ ተመቷል፣ ወድሟል። ከቦታ ቦታ ሲያንቀሳቅስ ደግሞ አሉ በሰማይ ላይ በሰማይ በራሪ ዱብ ነው። ከዚህ በኋላ እንግዲህ ምንም አይነት እንቅስቃሴ የለም። ባለው ግንባር ብቻ እየተወቀጠ እዛው የሬሳ ክምር ያው መረፍረፍ ብቻ ነው። ሌላ ምንም ነገር የለም። ከየትም አያመጣም። በቃ ከዚህ በኋላ የሚያሰለጥነው ሰራዊት የለ። ከቦታ ቦታ ደግሞ እያንቀሳቀሰ ከአንዱ ሲጎልበት ከአንዱ እንዳያመጣ የሰማይ በራሪዎቹ ያው እያጣደፉት ነው። የሰማይ በራሪዎችን ቀጥ ብሎ ሲያይ በዚህኛው አሉ። በምድር ላይ ሲሆን በሰማይ በራሪ አለ። ከዚህ በኋላ ምንም አይነት እድል የለውም። ቢዘገይም ይዘገያል እንጂ ምንድን ነው የሚባለው? ይዘገያል እንጂ አህያይ ምንድን ነው የሆነ ተረት አለ፣ ረሳሁት። አቦ እስኪ ንገሩን በእናታችሁ ከሰማችሁት እንዴት ነግሩኝ አደራ። እና በቃ ሌላ ምንም የምላችሁ ነገር የለኝም። በቃ ወገኖቼ በጣም ያው ደስ ብሎኛል። እኔ ደስ እያለኝ ነው አሁን። ምክንያቱም በቃ አሁን ደግሞ ትንሽ አሳሳቢ ነው የምንለው ነገር ጁንታው የህብረተሰቡ የአርሶ አደሩን ሰብል ለማጨድ አፈንፍኖ አፈንፍኖ ተነስቷል። እነዚህን ሰዎች እኛ መመከት አለብን ማለት ነው። እነሱ የረገጡት ምድር እህል አያበቅልም። ታውቃላችሁ። እኔ እኮ ምን አይነት ሰዎች ምን አይነት ፍጥረታት ናቸው አንተ! እንደው እግራቸውም እኮ በቃ ነጭ ነው። በቃ እነሱ የረገጡት እህል አያበቅልም። በቃ ከዚህ በኋላ እንዳይገቡ መከላከል አለብን። እነሱ አሁን በእንትና በመሀል አምባ አካባቢ ላይ ጀምረዋል አሉ። በተለይም ደግሞ በአስፋልት ምናምን ዳር ያለውን እሱንም እያጨዱ ያው ጀምረዋል። በእርግጠኝነት ያው አየር ኃይል ዞሮ ዞሮ እንዳሞራ ይዞራቸዋል፣ እዛው ምሳቸውን ይሰጣቸዋል ማለት ነው። ምንም ችግር የለውም። እነሱ እሱ ምንም የሚያሳስብ ነገር አይደለም። እኛ በቃ ከዚህ በኋላ ያው ከኛ የሚጠበቀው ነገር ምንድን ነው? በተለይ ከህብረተሰቡ በቃ ለመከላከያው በቂ ስንቅ ማቅረብ ነው። ምክንያት አድርጎ መሳሪያ አጣው ምናምን እንዳይል ከክልሉም ይሁን ከፌዴራል መንግስትም ይሁን ከተለያየ እንትን በቃ ምንም አይነት መሳሪያ እንዳያጣ ፋኖ አማራ ልዩ ኃይሉ መሳሪያ እንዳያጡ፣ ስንቅ እንዳያጡ፣ የሚበሉት አጣም ብለው እንዳይመለሱ፣ እንዳያፈገፍጉ። ነገር ግን በዚህ ሁኔታ ከቀጠሉ ሰሞኑን መቀሌ ናቸው። ደብረ ጽዮንን ጉረሮውን ይዘው ነው የሚያመጡት። ጌታቸው ረዳ ካለበት እንዳይጥ ካለበት ዋሻ ማንቁርቱን ይዘው ነው ይዘውት የሚመጡት። እና በቃ ወገኖቼ፣ በቃ ለዛሬው በዚህ ይበቃኛል። ሰላም ሁኑ።